አለው። ሰላም ነው።
አለን አለን። እሺ።
አለን። የሆነ ጥያቄ ነበር። አንድ ሁለት ጥያቄ ነበረኝ።
ናየሽ ጠይቅ።
በዚህ አሁን ባልከው ርዕስ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት እንትን አረብኛ አላውቅም፣ ያው ሰላም በእሳቸው ላይ ይሁን ማለት ነው።
በእርሳቸው ላይ የአላህ ውዳሴና ሰላም ይስፈን ማለት ነው። እሺ።
እና አላህ ማለት ምን ማለት ነው ካለን ብዙ ጊዜ የሙስሊም ኡስታዞች ስንጠይቃቸው አላህ ማለት እግዚአብሔር ማለት ነው ይላሉ።
እሺ ልመልስልህ እሱን።
ልክ ነኝ?
አይ፣ እግዚአብሔር የሚለው የአምላካችን የአላህ ስም አይደለም። እግዚአብሔር የሚለውን የኢትዮጵያ ክርስቲያኖች ለአምላክ ስም በራሳቸው
እሺ ጥሩ።
ግን ነቢያቶች ሲያመልኩት የነበረው አምላክ አላህ ነው። የአረብ ክርስቲያኖች አምላክን አላህ ብለው ነው የሚጠሩት እስካሁን ድረስ። መጽሐፍ ቅዱስን አውጥቼ ባሳያችሁ።
ቆይ አንዴ ስማኝ።
እሺ።
አላህ ማለት ፈጣሪ ማለት ነው።
አላህ ማለት ኢላህ ማለት ነው፣ ፈጣሪ ማለት። አላህ የዚያ የአላህ ስብሐነ ወተዓላ የአምላካችን የአላህ ስሙ ነው። ኢላህ የሚለው ደግሞ ፈጣሪ ማለት ነው። ባህሪው ነው። እሱ ደግሞ የመፍጠር ባህሪ ስላለው ፈጣሪ ተብሎ ይጠራል።
እሺ ችግር የለውም። ያው ፈጣሪ እኛ ጋም አለ፣ ችግር የለውም። ፈጣሪም እንላለን። እሺ እኔ ጥያቄ አላህ ፈጣሪ ከሆነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛ እንደሆነ እንዴት ታምናለህ? ማረጋገጫስ ማን ነው? እኛ የምናምንበት እከሌ የእግዚአብሔር ወይም የፈጣሪ መልእክተኛ ነው የምንልበት የተጻፈ angle አለ። አንደኛ። ሁለተኛ ጥያቄ ደግሞ አላህ ማለት ራሱ definition ኑ ከቁርአን ኡስታዞች የሚነግሩትን ነው የምታምነው ወይስ የተጻፈውን ነው የምታምነው? ይሄ ሁለት ጥያቄ መልስልኝ።
እሺ፣ አንድ ነቢይ የነቢይነቱ ማረጋገጫ ምን ምን ናቸው? ቅድም ስትል ነበር። እሱም አንድ ነቢይ ነቢይ ነው ሊባል የሚችለው ምን ምን መስፈርት ሲያሟላ ነው ታውቃለህ? እነሱ
እሺ፣ ለምሳሌ እኛ ጋር በመጽሐፍ ቅዱስ ላይ አንድ ነቢይ የሰው ልጅ ወይም ስጋና አጥንት የለበሰው ለምሳሌ ሙሴን መውሰድ እንችላለን። ሙሴ ነቢይ የሆነው በሰው ምርጫና ወይም ደግሞ እራሱ እኔ ነቢይ ነኝ ስላለ ሳይሆን ከሰማይ ድምፅ ስለመጣ ነው። ለምሳሌ ሙሴ ወደ ፈርዖን ሲሄድ ኦሪት ዘጸአት ላይ ማን ነው የላከኝ? ማን ነው አንተን የላከ ማን ነው ብሎ ቢጠይቁኝ ምን ይላለው አለ ሙሴ። እኔ አንተን ከጠየቁ ያለና የነበረ ለዘላለምም የሚኖር አምላክ ነው የላከኝ ትላለ የሚል ድምፅ ከሰማይ ከመጣ ነው እንጂ ማንም ሰው እኔ ነቢይ ነኝ ብሎ ከመጣ አንወስድም። አንደኛ ይሄ ማረጋገጫ ነው። ከዛ ሁለተኛ ደግሞ ቆይ ሁለተኛ ደግሞ ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ እንደመጣ ሐዋርያቶች ስለመሰከሩ ሳይሆን ወይም ደግሞ አንድ 50 30 ሰው ስለመሰከረ ሳይሆን እኛም ደግሞ የእግዚአብሔር ልጅ መሆኑን ያመነንበት ከሰማይ ድምፅ ስለመጣ ነው። የት ነው ካልክ ኢየሱስ ተጠምቆ ከውሃ ስመጣ በሱ ደስ የሚለኝ የሚወደው ልጄ ይህ ነውና እሱን ስሙት የሚል ድምፅ ከሰማይ ስለሰማን ነው ያመን ነው። ይሄ በዚህ ነው እኛ ነቢይነትን ወይም ደግሞ ከሰማይ መምጣቱን ሰማይ ካላረጋገጠ ከሰማይ ድምፅ ካልመጣ አናምንም። በዚህ ነው እናንተ ጋር አላህ ወይ ፈጣሪ ከሆነ ፈጣሪ ከነቢዩ ሙሐመድ ጋር ተነጋግሯል ወይ? አንደኛ የሰማስ አለ ወይ? ለህዝቡ ልክ ፈጣሪ ማለት ይነጋገራል። ፈጣሪ አይታይም ማለት አይናገርም ማለት አይደለም። አይታይም ማለት ድምፅ የለውም ለሰው ልጅ አይናገርም ማለት አይደለም። እንደዛ ከሆነ ኡስታዞች እንደሚናገሩት አንድም ኡስታዝ ነቢዩ መሐመድም አላህን ወይ ፈጣሪን አይቶትም ሰምቶትም አያውቅም። እኔን እመን፣ በቃ ከአላህ ሰምቻለሁ ስላለ ነው የሚል ነገር ነው። ይሄንን ማስተካከል ማስታረቅ ትችላለህ ወይ?
እሺ፣ አንድ አምላክ
እንዴት አመን? እኛ በዚህ መንገድ ነው ያመን ነው።
እሺ፣ አንድ አንተ ካነሳው አንጻር ላንሳልህና ስለዚህ አምላክ ድምፁ ካልተሰማ እሱ ተቀባይነት የለውም ማለት ነው። ራሱ መናገር አለበት፣ መሰማት አለበት ነው አይደለ?
አዎ፣ ከሰማይ።
አዎ፣ እንደሱ ከሆነ እንግዲህ አሁንስ እግዚአብሔር አምላክ እንዳልሆነ አሁን ላሳይህ ነው። እሺ፣ ከዚያ በኋላ እንሄዳለን፣ ችግር የለውም። ኢየሱስ ክርስቶስ ምን ይላል እዚህ ጋር? የአምላክህ ድምፅ እንዳልተሰማ ካሳየሁህ ያ ሐሰተኛ ነው ማለት ነው፣ ትክክል አይደለም። ያውና ምን ይላል አንብበው። የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ ምን ይላል?
አልሰማችሁም።
የጌታ ሰው የአብ ድምፅ አልተሰማም ማለት ነው። ስለዚህ አምላክ አይደለም ማለት ነው። አንድም የአብን ድምፅ የሰማ ያ
እስቲ የዮሐንስ ወንጌል ምዕራፍ 5
37።
ዮሐንስ ወንጌል ምዕራፍ 5
ቁጥር 37።
ሙሉን አንብብልኝ እስቲ።
ድምፁ አልተሰማም፣ አለቀ። ከዚያ በኋላ መልኩንም አላያችሁም አለ። እንደ ጭራሽ ያልታየ ያልተሰማ አምላክ ነው የምታመልከው ኤልያስ? ቅድም ምን አልከኝ? ያልታየ ያልተሰማ አምላክ ሊሆን አይችልም አልከኝ። ሌላም ቦታ ደጋግሜ ያሳይሃለሁ።
ይኸው ላንብብልህ። የላከኝ አብም እርሱ ስለ እኔ መስክሯል። ገባ? ድምፁም ከቶ አልሰማችሁም።
አዎ።
ሁለተኛ መልኩንም አላያችሁም ይላል።
መልኩንም አላያችሁም።
እኮ መልኩን እኮ አይታይም።
ድምፁስ?
እኮ መልኩ አይታይም እኮ እግዚአብሔር መልኩ አይታይም።
ድምፁስ? እሺ፣ አልተሰማም።
ይሄ አይታይም።
ድምፁ
ድምፁ
አልተሰማም እያለ ነው።
ድምፁን ከቶ አልሰማችሁም። አዎ፣ አዲስ ኪዳን ላይ በትክክል እንደዛ ነው።
እንዲህ ቅድም ተሰምቷል አላልክም እንዴ? የምወደው አንድ ልጄ ነው ይሄን ስሙት አለ ብለዋል አምላክ አላልክም እንዴ? ማን ያን ቃል የተናገረው? አብ አይደል እንዴ?
አውዱን አታንብብም። የላከኝ አብ ይገባሃል። የላከኝ አብ እርሱ ስለእኔ መስክሯል፣ ድምፁን ከቶ አልሰማችሁም።
ስለዚህ የአብ ድምፅ አልተሰማም ማለት ነው።
ይሄ የአብ ድምፅ በአዲስ ኪዳን የአብ ድምፅ እኮ ራሱ ኢየሱስ ነው። በእኔ ያለው ሲል ይኸው አውዱን አታንብብም።
ይህን እየተናገረ ያለው ማን ነው? ኢየሱስ ነው አይደለም? ራሱ ኢየሱስ ነው አብ እያልከን ነው። ተናጋሪውም አብ የተባለውም ኢየሱስ ራሱ ነው። የአብ ድምፅ አልተሰማም እያለ እየተናገረ
አብ እኮ በእኔ አብ ሆኖ በእኔ ያለው አብ መሆኑን አታውቁምን?
እሱ አብ አለ።
የሚነጋገረው ሁሉ እኮ የእግዚአብሔር የመጨረሻ ድምፅ
የኢየሱስ ድምፅና የአብ ድምፅ አንድ ነው። እየተናገረ ያለው ራሱ አብ ነው። ኢየሱስ አብ ነው።
አንድ ነው። አዎ አንድ ነው። አንድ ነው።
ድምፃቸው አንድ ነው። የምወደው አንድ
አብ አይደለም በስጋ።
የምወደው አንድ ልጄ ነው የሚለው ራሱ አብ ነው ወይስ ራሱ ኢየሱስ ነው እየተናገረ ያለው? አሁን ትለያያቸዋለህ።
አብ ነው። አብ ነው። አብ ነው።
ኢየሱስ አይደለም እንደዛ ያለው።
የምወደው ልጄማ የምለው አብ ነው።
ኢየሱስ አይደለም።
ምን እንደዛ የምናገረው
አይደለም። ለማንኛውም አዳምጥሽ፣ አሁን ላስረዳ።
አብ ነው። አብ ነው። አብ ነው።
አሁን በመጣህ ሚዛን የአምላክ ድምፅ ካልተሰማ ግዴታ አምላክ አይደለም፣ ያ የመጣለትም ነብይ አይደለም የሚለው ሚዛን አያስኬደው። እንደዛ ካልክ ኢየሱስም እግዚአብሔርም ሐሰተኛ ሊሆን ነው። ምክንያቱም የአብ ድምፅ አልተሰማም እያለ ኢየሱስ እየተናገረ ነው። ስለዚህ ኢየሱስ አልሰማም አብን ማለት ነው። ከማርያም በአዲስ ኪዳን አልተሰማም ካልክ በአዲስ ኪዳን ጊዜ ነው ኢየሱስ ክርስቶስ የመጣው፣ የአብን ድምፅ አልሰማም ማለት ነው። አንደኛ ይሄ ነው። አሁን የነፍስ ነብይነት
ዮሐንስ
አዳምጥ።
እዚህ ጋር አልጨረስንም እኮ።
ጨርስሽ።
አልጨረስንም እኮ። ዮሐንስ ወንጌል ምዕራፍ 5 ቁጥር 34 ነዋ።
37። እሺ፣ ሰላም ከላይ ያለሽ ሰላም ይሰማል።
እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብም ሊፈጽመው የሰጠኝ ስራ ይሄ ነው።
ወላሂ አላመንኩም። አስገባኸኝ፣ ዛሬ በመጨረሻ ጊዜ አስገባኸኝ።
ከ30
ባጭሩ።
ኧረ ተሰምተዋል።
የአብ ድምፅ
በመንፈስ እርግብ።
የአብ ድምፅ አልተሰማም ይላል ኢየሱስ። ተሳስቷል ወይንስ ትክክል ነው?
አልተሰማም አይልም።
አልሰማችሁም እያለ እኮ ነው ወገናችን። አልሰማችሁም የአብን ድምፅ እያላቸው ነው።
አልሰማችሁም።
አዎ፣ የአብ ድምፅ ሰምቷል።
አልተሰማምና አልተሰማችሁም አንድ አይደለም።
ችግር የለውም ይለያሽ። ሰምተዋል።
አልተሰማችሁም አይልም። የአብ
የአብን ድምፅ ሰምተዋል ወይንስ አልሰሙም?
አንድ አድምጠኝ።
የአብን ድምፅ ሰምተዋል አልሰሙም?
ህዝቡ አዎ፣ የአብን ድምፅ ህዝቡ
አልሰሙም?
አዎ፣ ሰምቷል።
ማነው የሰማው?
በእርግብ መልክ ህዝቡ በእርግብ መልክ በመንፈስ መጥቶ ተናገረ ይላል።
አብ ተናገረ ይላል እዚያ ቦታ ላይ።
እዚህ ጋር ደግሞ አንተ ዮሐንስ ወንጌል ነው ማለት ማቴዎስ ወንጌል ላይ ነው ኢየሱስ ተጠምቆ ሲወጣ ነው። እዚህ ጋር ግን አንተ ያነበብከው እንደዛ አይደለም። የላከኝ 37 ላይ የላከኝ አብም እርሱ ስለኔ
የቱ ጋር ነው አሁን የተናገርከው ጥቅስ የሚገኘው? አብ ተሰምቷል የሚለው?
ዮሐንስ ወንጌል ማለት ማቴዎስ ወንጌል ወይ search ላድርግልኝና ልንገርህ።
እሺ ሄኖክ እስከዚህ አለ።
ማቴዎስ ወንጌል
ድምፅ አልሰማቸውም ብሎ እያልከው ነው። አንተ የአብ ድምፅ ተሰምቷል ካልክ የአብ ድምፅ ተሰምቷል የሚል ጥቅስ አምጣ እያልከው ነው። ያው
እያመጣው ነው፣ እያመጣው ነው። አንተ እስከዛ እያመጣው ነው። ያንን አግኝ።
አይሽ
የእሱን ጥያቄ ተቀበል።
ሄኖክ ጥያቄ አለ?
ጥያቄ ቅድም ወንድሜ ኤልያስ የጠየቀውን ጥያቄ በጥያቄ ስትመልስ ነበረና እሱን ነገር እንድትነካልኝ ስለፈለግኩ ነው።
የትኛው?
ኤልያስ የጠየቀውን።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ነው።
በቁርአን ወይም
በጣም ጥሩ፣ ችግር የለውም። እንግዲህ አንድ ነቢይነቱ ሚዛን ምንድን ነው ከተባለ ያ ኢየሱስ ክርስቶስ እውነተኛ ለመሆኑ ማረጋገጫ ሲነግራቸው ጊዜ በራሳቸው እንድትረዱ በራሳቸው መጽሐፍ ሊሄድላቸው በራሱ ሲነግራቸው ምን አለ? እኔን እንኳ ባታምኑ
እኛ መጽሐፍ ስለ መሐመድ ስለማይጠቅስ
ስለ መሐመድ ሊጠቅስ አይደለም፣ ችግር የለውም። እሺ፣ የአንድ ነቢይ ነቢይነት ማረጋገጫዎቹ ምንድን ናቸው? ስንት ናቸው? ጥቀስልኝ። ታውቃቸዋለህ?
ቅድም የተጠቀሰ ነበረ። ስለ ሙሴ ተጠቅሶ
ስራዎች ይመሰክራሉ። አንደኛ ገብቷቸዋል አይደለ? ስራዎችና ለማለት ስራው ምንድን ነው ከተባለ ተአምራቶች ያደርጋል። አንድ ነቢይ ከአምላክ ዘንድ የሆነ ነቢይ ተአምራቶች ያደርጋሉ፣ በዚያ ይታመናል። ለዚህም ነው ሰዎች መጥተው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አንተ ነቢይ ለመሆንህ ማስረጃ ተአምር አሳየን ሲያሉ ይጠይቋቸው ነበር፣ ያሳያቸው ነበር። በዚያ መካከል ለምሳሌ ያሳዩት ተአምር አለ ወይ? አዎ አለ። سأل أهل مكة رسول الله صلى الله عليه وسلم أن يريهم آية فأراهم انشقاق القمر ይላል ሐዲስ ላይ ምን ይላል? የመካ ነዋሪዎች ሰዎች መጥተው ሙሐመድ ሆይ፣ አንተ በእውነት የአምላክ መልእክተኛ ከሆንክ ተአምር ሰርተህ እንድታሳየን እንሻለን አሏቸው። እርሳቸውም ጨረቃን ከፍሎ አሳያቸው ይላል። ነቢዩ ሙሐመድ እችን የምታያትን ጨረቃ በዚያን ጊዜ ላይ ለሁለት ከፍለው ለህዝቦቻቸው አሳይተዋቸዋል። ይህን ድንቅ ተአምር እንዳሳዩ ማስረጃ ላሳይህ።
ደስ ይለኛል።
አዎ ላሳያችሁ፣ እያሳያችሁ እንደሆነ አንደኛ እሱ ነው። ሁለተኛ ሌላ የነቢይነት ማዕረግ ደግሞ ምንድን ነው? ሄኖክዬ ምን ያደርጋሉ ነቢያቶች? ትንቢትን ይናገራሉ አይደለ? ያ ትንቢት በተናገሩበት መሰረት መፈጸም አለበት አይደለ? አዎ እሱ ሁለተኛ ነው። አሁንም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከ1000 በላይ ትንቢት ተናግረው ወዲያውም የተፈጸመ፣ አሁንም እየተፈጸመ ያለ፣ ወደፊትም የሚፈጸሙ በጣም በርካታ ትንቢቶችን አሳያለሁኝ። ተአምራቶቻቸውም እንዲሁ ከ1000 በላይ ተአምራትን ሰርተዋል። እሱም እናያለን የተወሰኑት። አሁን ጨረቃን መክፈላቸውን ላሳያችሁ ከነ ማስረጃ እንመልከት። እሺ የወላ ሐዲስ ነው እንመልከት እዚህ ጋር። እሺ ወደ አማርኛ እንቀይረዋለን። ሐዲሱን እዚህ ጋር ተመልከቱ። ቡኻሪ እና ሙስሊም ላይ ታገኝታላችሁ። ቡኻሪ 3637 ላይ ታገኝታላችሁ። ሙስሊም ላይ ደግሞ 2802 ላይ ታገኝታላችሁ። ሐዲሱን ያስተላለፈው የአይን እማኝ የነበረው ራሱ አነስ ብን ማሊክ የተባለው ሰሓባ ነው። أن أهل مكة سألوا الرسول صلى الله عليه وسلم፣ የመካ ሰዎች ነቢዩ ሙሐመድን ጠየቁ። የመካ ሰዎች አንዴ mute አድርገው ተከታለፍ mute አድርገው ወዶ አንዴ mute አድርገሽ አለ mute አድርጉ። እሺ የመካ ሰዎች ነቢዩ ሙሐመድን ጠየቁ፣ ምልክት ወይም ተአምር እንዲያሳያቸው።
እርሱም ተአምርን ማን ጨረቃን ከፍላ አሳያቸው ይላል። ወደ አማርኛ ልቀይርላችሁ እዚሁ እያለ። አድሚነሽ mute አድርጓት። ቀቶሮች ምንም አማራጭ የለም። እሺ፣ ወደ አማርኛ እንቀይረው፣ ወደ Amharic። እሺ፣ ያውና የመካ ሰዎች የአላህን መልእክተኛ ምልክት እንዲያሳያቸው ጠየቁ። የጨረቃንም መከፈል ሁለት ጊዜ አሳያቸው ይላል። ያው እና ያሳያቸው ነቢ ሰለላሁ ዐለይሂ ወሰለም ጨረቃን ሁለት ጊዜ ከፍለው አሳያቸው ይላል። ያው እዚህ ጋር ታገኝታላችሁ። ቡኻሪ 3637፣ ሙስሊም ላይ ልክ እንዲሁ 2802 ላይ ታገኝታላችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንደኛ ያደረጉት ተአምር ይሄ ነው። ሌላው ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከዚህም ሌላ በርካታ ተአምራትን አድርገዋል። ሌላኛ ያደረጉት ምንድን ነው ከተባለ ለጥቂት ሰው የሚበቃን ምግብ ለብዙ ሰው የመባረክ ተአምርን ተሰጥተው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ለሶስት ለአራት ሰው ትበቃለች ተብላ የታሰበችን ምግብ ለ1400 ሕዝብ እንዲባረክ አድርገዋል። ገብቷቸዋል። ታሪኩ ወዲህ ነው። አሁንም ማስረጃውን አውጥቼ አሳያቸዋለሁ። ቡኻሪና ሙስሊም ላይ ይገኛል። ራሳቸው ሳይሆኑ ይሄን የሚነግሩን የዓይን እማኝ ያዩ፣ ተአምሩን የተቋደሱ፣ አብረው የበሉ እየማሉ ይነግሩናል። ገብቷቸዋል አይደለ? ሐዲስ ወዲህ ነው። ከዕለታት አንድ ቀን ነቢይ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ሆነው ስራ እየሰሩ እያለ መዲና ላይ ፈንደቅ እንትን እያሉ ከዚያ በኋላ አንድ ሰሃባ ይመለከታቸዋል። ሲመለከታቸው በጣም እንደተራቡ አየ። ለምን ለነቢዩ ሰለላሁ ዐለይሂ ወሰለም ምግብ አላመጣላቸውም ብሎ ይሄ ሰው ወደ ቤቱ ይሄዳል። ወደ ቤቱ ይሄደና ሚስቱን ይጠይቃታል። የአላህ መልእክተኛ ተርበው ተመልክቻለሁ፣ እባክሽን ወደ እሳቸው ጋር የምወስድላቸው ምግብ ካለ ስጭኝ አላት። ቤት ውስጥ ምንም የሚበላ ነገር የለም አለችው። ነገር ግን ይቺ ትንሽዬ ዱቄት አለች፣ እንዲሁም ይቺ ትንሽዬ ግልገል አለች፣ ፍየል፣ ትንሽዬ ፍየል አለች። እሷን እንረድና ምግብ ሰርተን እንውሰድላቸው ካልክ እሺ አለችው። እንግዲያውንስ በቃ እሷንም ልረዳትና ድስት ላይ እንጣዳት እስኪበስል ድረስ እርሱንም ዱቄቱን አብኪውና ነቢዩ ሰለላሁ ዐለይሂ ወሰለም ታሪኩን አይደለም የጠየቀ ትላላችሁ ክርስቲያን ልጆች አዳምጡ ባካችሁ፣ ይጠቅማቸዋል። ተአምሩን መጨረሻ ላይ ሲሰሩ ልታዩ ነው። እሺ፣ ተአምሩን ሲሰሩ ልታዩ ነው፣ አዳምጡ። ይህንን ለነቢ ሰለላሁ ዐለይሂ ወሰለም ሄጄ እነግራቸዋለሁኝ ይሻላል። እሺ እንግዲያውንስ ይህ ለትንሽ ሰው ስለሆነ የሚበቃ አለችው ሴትየዋ። ከእርሳቸው ጋር ሶስትና አራት ሰው ብቻ ጥራ፣ ሌላ ሰው እንዳትነግር አደራ፣ በሚስጥር በድብቅ ንገራቸው፣ ሌላ ሰው ሰምቶ እንዳይመጣ ስለማይበቃ ይህ ምግብ አለች። ገብታችኋል አይደለ? ከዚያ በኋላ እሺ አለ። ፈሳረርቱ ይላል ሰሃባው ቃል በቃል ሲናገር፣ ሄድኩኝና በሚስጥርም ነገርኳቸው ቀስ ብዬ አለ፣ ማንም ሰው ሳይሰማ፣ አንቱ የአላህ መልክተኛ ሆይ ተርበው ስላየሁኝ ለእርሶና ከእርሶ ጋር ለሶስት ለአራት ሰው የምትበቃ ምግብን ግብዣ አዘጋጅቻለሁ፣ ቤቴ ይምጡ አላቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም አዩሃ ናስ አሉ ሰዎችን፣ እዚያ 1400 እና ከዚያ በላይ ህዝቦች አሉ። ሰዎች ሆይ ጓደኛችን ምግብ ግብዣ አዘጋጅተዋል፣ ኑ ወደ ቤት እንሄድ አሏቸው። ሰውየው ደነገጠ። አንተ የአላህ መልእክተኛ ለዚህ ሁሉ ህዝብ የሚበቃ አይደለም፣ ኧረ ትንሽ ሰው ነው፣ ከእርሶ ጋር ሶስት አራት ሰው ብቻ ነው ያልኩት እኮ አለ። ሂድና የምልህን ብቻ አድርግ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን ላድርግ አላቸው። ሂድና እንዳትጋግሪው ብለውሻል የተቦካውን፣ ልክ እንዲሁ ስጋውንም ከብረት ድስት ውስጥ እስክመጣ ድረስ እንዳታወጪ ብለውሻል፣ መጥቼ እስክባርከው ድረስ አሉ። ከዚያ በኋላ ይህ ሰው ሄደ ወደ ነቢያችን ወደ ሚስቱ ጋር ሄደና ለሚስቱ ነገራት። እኔ አላውቅልሽም ብሎ ጀመረ። ምንድን ነው ስትለው ጊዜ ሚስቱ እኔ ቀስ ብዬ ነግሬያቸው ነበር፣ የአላህ መልክተኛ ግን ከእርሳቸው ጋር ህዝቡን ይዘውት እየመጡ ነው፣ ቀስ ብለህ ተናገር አላልኩም ነበር ወይ አለች። እኔስ ነግሬያቸው ነበር፣ ነገር ግን እስክመጣ ድረስ እንዲህ እንዲህ አድርግ ብለዋል። እሺ እንጠብቃለን፣ የሚሆነውን እናያለን አሉ። ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ሄዱ።
Hello ወንድሜ፣ ከመረጃ ጋር።
ላወጣ ነው። ተረጋጋ፣ ልጨርስ። እሺ አወጣለሁ። ተናግሬ ስጨርስ ግን ለሱ እያሳያት ነበር። አሳያቸዋለሁ። አብሽሩ፣ አውጥቼ ማስረጃውን አሳያቸዋለሁ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጋር እነዚህ ሰዎች መጡ። 1400 እና ከዚያ በላይ የሚሆኑ ህዝቦች። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምግቡን ተቀበሉና ያንን የተቦካውን ፈባረከሁ ወደዓ ወባረክ ይላል ሐዲሱ ላይ፣ ጸሎት አደረጉ። ነቢ ሰለላሁ ዐለይሂ ወሰለም ባረኩትም ይላል። አሁንም ያንን የተጣደውን ድስቱን አምጡ አሉና ዱዓ አደረጉ፣ ጸሎት አደረጉ፣ ባረኩት ይላል። አሁን እየጋገርሽ አምጪ አሏት። እየተጋገረ ቂጣ ለነቢያችን ሰለላሁ ዐለይሂ ወሰለም ይሰጣል። ነቢ ሰለላሁ ዐለይሂ ወሰለም ከበዚያ ላይ ከዚያ ከስጋው እየጨለፉ አንዳንድ እያደረጉላቸው እንደዚህ ለሁሉም ሰሓቦች እስኪጠግቡ ድረስ አበሏቸው ይላል። ያዩ የተቋደሱ ተአምሩን የበሉ አካሎች ነው እየዘገቡ ያሉት፣ የአይን እማኞች። ሁላቸው በልተው ከጨረሱ በኋላ መጨረሻ ላይ በሉ ነብ ሰለላሁ ዐለይሂ ወሰለም እየማለ ይሄን የተናገረው ሰሓባ ምን አለ? በአላህ ስም እምላለሁኝ ከ1400 በላይ ሁላችንም በልተን ጨረስን። ነገር ግን ስንመጣ እንደነበረው ነው የተቦካውም እንዲሁም ስጋውም አልቀነሰም ሁሉ ብለህ ተናገረ። ማስረጃ ለውጣና ሰዎች ያ ሁሉ ህዝብ በልቶ ጨረሰ። ነገር ግን አንድ እንኳ የቀነሰ ነገር አላየንም አሉ። እዚያው ላይ ያለ ምግቡ ነብ ሰለላሁ ዐለይሂ ወሰለም ባረኩት። ለአራት ሰው ትበቃለች የተባለች ትንሽዬ ምግብ ለ1400 ህዝብ እንዲበቃ አደረጉ ማለት ነው። እሺ።
ሁሴን።
እሺ፣ እየሰማሁ ነው።
ከዚህ ጋር ተያይዞ ማለት ጥያቄ የፈጠረብኝ ነገር አለ እና ነቢይ በታምራቱ ብቻ ነቢይ ሊባል ይችላል? ታምራት በማድረጉ ብቻ?
እሱ አይደለም፣ ገና ልመጣ ነው። ብዙ ነገራቶች አሉ። አንደኛው ግን እሱ ነው። አንደኛው እሱ ነው ይባላል ወይ? ያው ኢየሱስ ክርስቶስ ለምሳሌ እኔን እንኳን ባታምኑኝ አብ በእኔ የሚሰራውን ስራ አይታችሁ አታምኑምን ይላቸዋል። ምንድን ነው የሚሰራው ብለን ስናይ ሙታን ማስነሳት፣ ለምጽ ያለባቸውን መፈወስ፣ የተሳናቸውን መፈወስ፣ እንደዚህን ሁሉ እያያችሁ እውነተኛነቴን መስክሩ ይላቸው ነበር ኢየሱስ። ተሳስቷል ወይንስ እውነት ነው? እውነት ነው።
ማለት አንዱ አሁን ተመልሰሃል፣ አንዱ አካል እንደሆነ ነግረኸኛል። ቅድም እንዳልከው ያው አንዳንድ ቦታዎች ላይ ምንም በ secular ዓለም ላይ normal በሆነ ዓለም እንኳን የሚንቀሳቀሱ ሰዎች miracle ይሰራሉ፣ የተለያዩ miracle ኦችን ይሰራሉ። ለነብይነት ወይም በእግዚአብሔር ስለመመረጥ evidence ነው ብዬ አላምንም። Miracle ማድረግ ማለት ነው።
ተአምር ማድረግ ስለዚህ የነብይነት ማረጋገጫ አይደለም ማለት ነው።
ብዙ ነገሮች ይኖራሉ። ለምሳሌ ከሞት በኋላ ወይም ስጋችን ከነፍሳችን ጋር ከተለየ በኋላ ስለሚኖረው ህይወት እስልምና ምን ያስተምራል ለማወቅ ፈልጋለሁ። ምንድን ነው የሚናገረው?
ህይወት እስልምና ምን ይላል? በጣም ጥሩ። ከሞት በኋላ ስላለው ህይወት ሰዎች
ከስጋ ሞት ማለት ነው።
ከሞት በኋላ ስላለው ህይወት ሙስሊሞች ወዴት እንደሚሄዱ ይናገራል ኢስላም። አላህ ስብሐነ ወተዓላ ቃል በቃል የዘላለማዊ ህይወት እንደምናገኝ፣ የገነትን ዓለም እንደምናገኝ ቃል በቃል ይናገራል። አላህ በቁርአን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ የገነት ጸጋ አለችላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል ነው እያለ ይናገራል። ነቢዩ
ምንን ለሰሩ?
በእኔ በእኔ ያመኑና መልካምን የሰሩ እያለ ይናገራል።
ምንን ለሰሩ?
ገነትን እንደሚያገኙ፣ የዘላለማዊ ህይወትን እንደሚወርሱ በእርሷ ውስጥ ይናገራል።
እሺ፣ ምናልባት እንደ ሰውኛ በሰው behavior የሰው ልጅ መልካምን ብቻ የመስራት ብቃት አለው ብለህ ታስባለህ?
የሰው ልጅ ነፃ ምርጫ ፍቃድ የተሰጠው ነው። መልካምንም ሊያደርግ ይችላል፣ ክፉንም ሊያደርግ ይችላል።
መልካምንም ክፉንም ሊያደርግ አልጨረስኩም።
መልካምንም ሊያደርግ ይችላል፣ ክፉንም ሊያደርግ ይችላል። እና ነፃ ምርጫ ፍቃድ ተሰጥቶ የተፈጠረው የሰው ልጅ መልካሙን
ለምሳሌ የሰው ልጅ ፈቃድ አለው። ከፈቃድም ደግሞ የአእምሮ የሀሳብ በምናብ ነገሮችን የማሰብና በተለያዩ አቅጣጫዎች የራሱን መሻት የሚፈልግበት ሁኔታ አለ። ይህ ሁሉ በዚህ መንገድ ውስጥ ያለ ሰው ሁሉ መልካምን ስራ ወይም መልካምን ተግባር አድርጎ ነገ በአላህ ፊት ይቆማል ብለህ ታስባለህ?
ኃጢአትንም የሚያደርግ አለ፣ ጽድቅንም የሚያደርግ አለ። የታወቀ እኮ ነው። አምላክን የሚክድ አለ፣ የሚያምንም አለ። ጽድቅንም ኃጢአትንም አድርጎ
በስጋህ እግዚአብሔርን ማስደሰት ትችላለህ?
ምን ማለት ነው? በስጋህ ማስደሰት ማለት?
ማለት መልካምን በማድረግ አንተ አሁን መልካም እያደረግኩ ነው ብለህ ታስባለህ? በፈጣሪ ፊት መልካም ስለማድረግ እርግጠኝነት ምንድን ነው?
አምላክ አምላክ ያዘዘኝን ትእዛዝ በመፈጸም ያው እርግጠኛ ሆናለሁ እንጂ። ለምሳሌ ለእኔ ብቻ ስገድ ብሎኛል፣ ለእርሱ ብቻ እሰግዳለሁ። እኔን ብቻ አምልክ ብሎ በርካታ ትእዛዛቶችን አዟል። ያንን ሳዝ ጊዜ ጽድቅን እያደረግኩ መሆኑን በዚህ እናውቃለን። እርሱ የከለከለውን ነገር ሲያደርግ ደግሞ ሰው እርሱን የሚያስቆጣ፣ አምላክን የሚያስቆጣ ኃጢአትን እያደረገ እንደሆነ በዚህ ያውቃል ማለት ነው። እሺ።
ውሱ በጣም ይቅርታ፣ ውሱ አንድ ጊዜ፣ ውሱ አንዴ ብቻ።
እሺ።
ውሱ ለእናቴ ሰደቃ ማውጣት እችላለሁ እንዴ?
ትችላለህ። ሙስሊም ነች?
አይደለችም። ሞት አለችና አይደለችም።
አላህ ሙስሊም አልነበረችም ስትሞት?
አዎ።
አላህን ክዶ ለሞተ ሰው አይሆንም፣ አይቻልም። ምክንያቱም አላህን አያምንበትም ይህ ሰው። አላህ በቁርአን ላይ
እንትን ባለቤቴም እንደዚሁ ማለት ሰልመን ነው የተጋባ ነው። ሁለታችንም ሰልመን የተጋባ ነው። እንደዚህ ማለት ሰላት ላይ ኢቃም ማለት አትችልም አይደል? ሰው
ኢቃም ማለት በሴቶች ላይ አልተደነገገም። ዝም ብለው ከቀጥታ ሶላት መጀመር ነው እነሱ እንትን የሚሉት።
እሺ፣ አንዴና ደግሞ የመጨረሻ ጥያቄ እንትን አንድ ማለት በማህበራችን ውስጥ የሚኖር አንድ ልጅ አለ ታውቃለህ? ማለት ሌባ ነው፣ ይሰርቃል እና በዚህ የሚተዳደረው እና እኔ ሱቅ አለኝ፣ ትንሽ ሱቅ አለችኝ። እቃ ከኔ መጥቶ ይገዛል። ያን እቃ ብሸጥለት ምን ችግር አለው?
ሌባ መሆኑን ካወቅ እየሰረቀ የሰው ገንዘብ
ሌባ ነው። እንደውም አንድ ጊዜ 1000 ብር ብሎ አበድሬም ብሎኝ አበድሬው ከዛ በኋላ ቆም ብዬ ሳስብ ይህንን ብር ከየት እንደሚያምጠው ሳስብ ከዛ በኋላ ልጁ ሰርቆ እንደሆነ ስለማውቅ ብሩን እስካሁን አልተቀበልኩትም። 1000 ብሩን ያበደርኩትን።
እየሰረቀ እንደሚያመጣ ካወቅ
እቃስ መሸጥ እችላለሁ?
እየሰረቀ እንደሚያመጣ ካወቅ ለዚህ ሰውዬ ከዚህ ሰው ጋር لا تتعامل معه፣ ከዚህ ከሰውዬ ጋር ምንም አይነት ነገር አትሰራራ።
መሰራራት ሳይሆን እኮ መሸጥ ነው ማለት መጥቶ ይገዛኛል።
እሱ እኮ ነው እያልኩኝ ያለው። በሰው ገንዘብ እየሰረቀ እያጭበረበረ ከሆነ ከዚህ ከሰው ጋር ያለህን እንትን አቋርጥ ነው።
እሺ፣ ብሩን ልቀበለው፣ ያበደርኩትን ልቀበለው?
አሁንም ሰርቆ እንደሚያመጣ አንተ እርግጠኛ ነህ? እሱን ገንዘብ?
አዎ።
ሰርቆ እንደሚያመጣ ከሆነ ወደ አላህ ተውበት አድርግ ብለህ ምከረው። ገንዘብ የሰው ገንዘብ አምጥቶ እንደሚሰጥ ካወቅህ አትቀበል እሱ።
አይ ጀዛከላህ ኸይር። አሁን ሰው ብዙም ሰው ስላለ ሌላ ጥያቄዎችም አሉኝ።
Hello ውሱ።
ቀጥል። እሺ፣ እየሰማሁ ነው።
እኔ አልጨረስኩም።
አሁን ሄኖክ አልጨረስክም brother?
ስላስገባ ነው እና ዝም ያልኩት ሰው ስላስገባ።
አይ፣ እስቲ ቆይ አንዴ ለኔ ስጠኝ።
እሺ።
አሁን ምልክቶች በምለው ነገር ላይ ያሳየ ነገር ጨረቃን መከፋፈል የሚል ነገር ላይ ነው እንግዲህ translate ተደርጎ የመጣልኝ። ጨረቃን መከፈል የሚልና እሱ እንኳን ታምር ከማድረግ ጋር የሚያያዝ ነገር አይደለም። አሁን ያሳየኝ ጨረቃን ከፈለ የሚል ነገር አይደለም። ሁለተኛ ደግሞ እዛው ላይ ኦሪት ላይ ኦሪት ዘጸአት ላይ ስናየው ሙሴም ልክ እባቡን ወደ
አይሰማም?
ልጨረስ።
ወደ ዘጸአት ጋር ትሄዳለህ።
ይሰማኛል።
ጨረቃ መክፈል ተአምር አይደለም ነው ያልከው?
ከፈለ መሐመድ ጨረቃውን ከፈለ አይልም።
ምንድን ነው የሚለው?
የጨረቃ መከፋፈል ይላል።
ከዛስ?
ይኸው አሳየው፣ አዲሱን አሳየው። አንተ ጋር ነው ያለው።
ከዚያ ምን ይላል?
እና የት እኔ አልከፈትኩም አዲሱን።
ኧረ ሳታይ ዝም ብለህ ታወራለህ
እኮ አሳይተኛላ።
አሳያቸው ይላል። ማን ያሳያቸው? ከፍሎ
ከፍሎ አሳያቸው አይልም እኮ።
አሳየ። ማን ያሳያቸው?
ምን ጨረቃ መከፋፈሉ? እኮ መሐመድ ነው ያከፋፈለው የሚል እኮ የለም።
ማን ያሳያቸው? ማን ነው? ምን አይተው ነው የዘገቡት? ሰሓቦች ምንድን ነው የጠየቁት ሰዎቹ? ሙሐመድ አሳያቸው የሚል የለም አለ። ገና ሐዲስ ሙሐመድ ብሎ ነው የሚጀምረው።
እኮ
ማንን ነው የጠየቁት? የመካ ሰዎች ምን ብለው ጠየቁ?
እኮ ጨረቃን አከፋፈለ እኮ አይልም።
ይላል። መጀመሪያ ምንድን ነው የጠየቁት ጥያቄ? ምን ብለው ጠየቁ ሰዎቹ? ማንን ነው የጠየቁት? ዘለቀን ነው ወይ ከበደን ነው የጠየቁት?
ኤልያስ። ኤልያስ።
አቤት አቤት።
መልስና እኔ ቅድም ከእሱ ጋር የሆነ ሀሳብ እያወራሁ ነበረ።
ቆይ አልጨረስኩም፣ ሄኖክ ቆይ አልጨረስኩም። እና ሁለተኛ ታመጣዋለህ፣ ችግር የለውም። የራሱን መልሰህ ታመጣዋለህ።
ምን ብለህ ነው የጠየቁት?
የጠየቁትን እኮ ነግሬኛል። እዛው ከፋፍለኝ ወይ ታምራት አደርግ አደለ ያሉት።
ማንን ነው የጠየቁት?
መሐመድን።
ታዲያ ለምንድን ነው ሙሐመድ አላደረገም ያልከው? ምንድን ነው ሙሐመድ ብለህ ስሙን ጠርተው سأل أهل مكة رسول الله صلى الله عليه وسلم أن يريهم آية ተአምር እንዲያሳያቸው ይላል።
እኮ
ያንን ተአምር ያሳያቸው ማን ነው?
እኮ
እኮ ሳይሆን ማን ያሳያቸው?
ማን ብሌን ነው የምንወስደው? እዛ እኮ የለም እንደዛ የምልህ አንተ ራስህ እያነበብክ አይደል?
እኮ ማን ያሳያቸው? እንዲያሳያቸው ጠየቁ ይላል። ማንን ነው እንዲያሳያቸው የጠየቁት?
የጠየቁትን እኮ እንደዚህ አደረገ አይሉም እኮ፣ እሱ ሲያደርግም እንደዚህ አደረገ አይሉም እኮ።
የጠየቀውን መልስ። ማንን ነው የጠየቁት ተአምር እንዲያሳያቸው?
መሐመድን ጠየቁት።
ታዲያስ ምን አሳያቸው እሱ?
እና አደረገ ይላል ወይስ የጨረቃ መከፋፈልን ይላል?
ፈጣሪ እኮ ጨረቃ ተከፍሏል አልተከፈለም? ሐዲሱ ላይ ጨረቃን ማለት ተከፍሏል አልተከፈለም?
ምን ሆነ ነው? እንደዛ ተብሎ ተጽፏል።
አዎ ተጽፏል። እሱም ነው
እንደዛ ተብሎ ተጽፏል። ግን አደራጊው ማን ነው?
ማን? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ያደረጉት። ማን ያሳያቸው ይሄንን? እርሳቸውን መጥተው ጠይቀው ነው ተአምር። በጣም ጥሩ። ስለዚህ ይሄን ያሳያቸው ኢየሱስ ክርስቶስ ተአምር ተጠይቋል።
ስማኝ ወንድሜ፣
ቆይ ቆይ፣ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ተአምር ተጠይቋል አልተጠየቀም?
ተጠይቋል።
ምን ተጠይቋል? ለምሳሌ?
ለምሳሌ ሙታን ማስነሳት፣ አላዛሪን፣ እሱ እንደ ማንኛውም ትልቅ ተደርጎ ይወሰዳል። አንተ በመጀመሪያ ወደ ህሊና ተመለስና ያንን ቦታ አንብብ።
አዳምጥ፣ ተረጋጋ። ተአምር ተጠይቋል አልኩህ። ለምሳሌ ኢየሱስ ክርስቶስ ተአምር ተጠይቋል አይደለ? ምን ተጠይቋል አልኩህ? ሙታን ማስነሳት ነው። የቱ ጋር ነው የተጠየቀው? ምን አደረገ እሱ የዛኔ?
በዮሐንስ ወንጌል ነው የተጠየቀው። ያው አልዓዛር 4 ቀን ሞቶ ተቀብሮ የተነሳው ይሸታል ያሉትን አስነስቷል።
የቱ ጋር ላውጣ? ማስረጃ ስጠኝ።
ሕይወትም ትንሣኤም እኔ ነኝ ብሏል።
ማስረጃ ስጠኝ። የቱ ጋር?
እሺ ይመለሳለሁና አሳያለሁና ሌላ አንተ ሄኖክ ወጣ እንዴ?
የቱ ጋር ማስረጃ ስጠኝ።
አይ የቀደመውን ከፍቼ ስላለው ወደዛ ላልገባ ብዬ ነው። አንድ ስልክ ይዤ ላለው የመጀመሪያውን ከዛ አሳያለሁ። የመጀመሪያውን ልንገርህ፣ ዮሐንስ ወንጌል ከሰማይ ድምፅ መጣ ያልኩትን።
እሺ የአብ ድምፅ ተሰምቷል የሚል አለ አይደል? እዛ ጋር የአብ ድምፅ ተሰምቷል የሚለውን ጥቅስ አሳይ።
ከሰማይ ድምፅ መጣ።
አልጠየቅኩም እሱን።
እሱ ቦታ ላይ ማለት ነው።
ወይ አንድ ጊዜ የምናቸው ነው። ተረጋጋ፣ እያወራ ነው አይደል? እሱ የአብ ድምፅ ተሰምቷል የሚል ቃል ስጠኝ።
እሺ ችግር የለውም። ማቴዎስ ወንጌል ምዕራፍ 3።
ማቴዎስ ወንጌል ምዕራፍ 3 ላይ
ቁጥር 16።
ቁጥር 16 የአብ ድምፅ ተሰምቷል ይላል እዚያ ጋር።
ምን ብዬ እኔ ያወራሁት?
የአብ ድምፅ ተሰምቷል።
ከሰማይ ድምፅ ከመጣ በስተቀር፣ ከሰማይ ድምፅ ከመጣ በስተቀር።
ራስህ በመጣኸው መንገድ፣ አንተ ራስህ በመጣኸው መንገድ አንያዝ ነው። ምን ይላል እዚህ ጋር አንብበው። ኢየሱስም አዳም ተረጋ በል አለ። ኢየሱስም ከተጠመቀ በኋላ፣ አዳም እንጂ፣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ አለ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። አብ የሚለው የቱ ጋር ነው ያለው?
ጥሩ። አንተ ቀደም ያነበብከው በዮሐንስ ወንጌል ላይ የአብ ድምፅ ነው።
አብ የሚል አለ የለም?
ከሰማይ ድምፅ መጣ ለምሎ በመጀመሪያ ጥያቄ እኮ ነው። ይሄ ደግሞ ከሰማይ የሚመጣው ሁሉ እኛ የምናምነው የእግዚአብሔር ቃል ነው።
አንተን እምነት ሳይሆን ቃሉ ላይ ነው እየጠየቅኩ ያለው።
የአብ ድምፅ የሚለው ጥያቄ እኮ አይደለም።
ጥያቄ ነው እንጂ የአብ ድምፅ የሚል የቱ ጋር ነው ያለው?
የአብ ድምፅ ነው ያልኩት ነህ።
አዎ።
እንደዛ ብል ጥያቄ እኮ አልጠየኩም። ከሰማይ ድምፅ ከመጣ በስተቀር አናምንም ነው ያልኩት።
አላልክም። የአብ ድምፅ ተሰምቷል ብለህ ነው። እዚህ ጋር
ነቢይነት እንደዛ ነው ነው ያልኩት።
የአብ ድምፅ የሚል አለ የለም? እዚህ ጋር እኮ።
የት? እዚህ ጋር የአብ ድምፅ የሚል የለም።
አመሰግናለሁ ጎበዝ ልጅ። ስለዚህ የአብ ድምፅ አልተሰማ።
ጥያቄው
ስለዚህ አብ አምላክ አይደለም ማለት ነው፣ ድምፅ ስላልተሰማ አይደለ?
እኔ ያልኩት ከሰማይ ድምፅ ካልመጣ በስተቀር ነቢይነት አይታመንም ነው።
አይደለም።
ምን ነው እየቀየርክ ነው?
የአብ ድምፅ ተሰምቷል ብለህ ነግረህናል ቅድም። ለምን ትዋሻለህ? አልተሰማም ብዬ ማስረጃ
እግዚአብሔርም መንፈስ እንደ እርግብ የሚል ነገር አለው።
አዎ፣ የአብ ድምፅ ግን የሚል የለም አይደለ?
እያወረ ለምን አታዳምጠኝም? ጥያቄው በጥያቄ የአብ ድምፅ ከሆነ የምትፈልገው የአብ ድምፅን አሳያለሁ።
እኮ የአብ
ድምፁ የአብ ድምፅ ማለት ጥያቄ እሱ ነው። ጥያቄ እሱ ነው።
አዎ እየሰማህ የአብ ድምፅ
ፈለግ አሳያለሁ እና ይህንን ምን እንበለው? ከሰማይ ከመጣ በስተቀር እኛ ድምፁ ከሰማይ ከመጣ በስተቀር አናምንም ያለነውን ኢየሱስ ከሰማይ እንደመሰከረ አሳየ ያልከኝ ያው አሳይቼዋለሁ እና ምን ትላለህ እዚህ?
አልጠየቅኩም። እሱ
ልክ እንደዚሁ ለሙሐመድም ድምፅ ከሰማይ ከመጣ ነው። እኛ ጋር ነቢይነት እንደዛ ነው። ቆይ ልጨርስ፣ አድምጠኝ። መጠየቅ።